ጤና ይስጥልን ተመልካቾች፣ እንደምን አምሽታችኋል። ለኢቲቪ 57 ወደ ያዝናቸው የስፖርት ጉዳዮች አለፍን። ሲንቄ ባንክ አጋራችን እናመሰግናለን። ከስፖርት ዜናዎቹ ጋር ሰለሞን አባቡ አብሬያችሁ ቆያለሁ። በቶኪዮ የዓለም አትሌቲክስ ሻምፒዮና ዛሬ በተደረገ የወንዶች 5000 ሜትር ማጣሪያ አትሌት ሀጎስ ገብረሕይወትና ቢኒያም መሀሪ ወደ ፍጻሜው አልፈዋል። በምድብ አንድ የተወዳደረው ሀጎስ ገብረሕይወት ስድስተኛ ደረጃን ይዞ በማጠናቀቅ ወደ ፍጻሜው አልፏል። በዚሁ ምድብ በማጣሪያው የተወዳደረው ሌላኛው ኢትዮጵያዊ ኩማ ግርማ ግን ውድድሩን መጨረስ ሳይችል ከፍጻሜው ውጪ ሆኗል። በዚሁ በወንዶች 5000 ሜትር ማጣሪያ በምድብ ሁለት ላይ የነበረው ቢኒያም መሀሪ አንደኛ በመውጣት ነው ለፍጻሜ መድረስ የቻለው። በመሆኑም ቢኒያም መሀሪና ሀጎስ ገብረሕይወት እሁድ በሚደረገው የወንዶች 5000 ሜትር ፍጻሜ ኢትዮጵያን የሚወክሉ ይሆናል። በሌላ በኩል በሴቶች 800 ሜትር ግማሽ ፍጻሜ የተሳተፉት አትሌት ወርቅነሽ መሰለና ተጠባቂዋ ጽጌ ዱጉማ ማጣሪያውን ባለማለፋቸው ከፍጻሜ ውድድር ውጪ ሆነዋል። ምድብ ሁለት ላይ የነበረችው ጽጌ ዱጉማ ሳይጠበቅ አምስተኛ ወጥታ ከፍጻሜው ውጪ ስትሆን፣ ምድብ ሶስት ላይ የነበረችው ወርቅነሽ መሰለ ደግሞ ዘጠነኛ ደረጃን ይዛ አጠናቃለች። በተመሳሳይ በቶኪዮ የዓለም አትሌቲክስ ሻምፒዮና የ20 ኪሎ ሜትር እርምጃ ውድድር ኢትዮጵያ በአትሌት ምስጋና ዋቁማ ትወከላለች። አትሌት ምስጋና ዋቁማ በእርምጃ ውድድር በቅርብ ዓመታት ኢትዮጵያን በአህጉራዊና ዓለም አቀፍ መድረኮች ከመወከል ባለፈ ጥሩ ውጤት ማስመዝገብ ችሏል። አትሌቱ በፓሪስ ኦሎምፒክ ስድስተኛ ደረጃ ይዞ ማጠናቀቅ የቻለ ሲሆን፣ በመላው አፍሪካ ጨዋታና በአፍሪካ አትሌቲክስ ሻምፒዮና የወርቅ ሜዳሊያ አሸናፊ የነበረ ሲሆን፣ ከኦሎምፒክ ማግስት ለሻምፒዮናው በቂ ዝግጅት ማድረጉንም ከኢትዮጵያ ቴሌቪዥን ጋር በነበረው ቆይታ ተናግሯል።
ከፓሪስ እንደተመለስን ለዓለም ሻምፒዮና ነበረ ዝግጅታችንን እናደርጋለን ብለን ከፓሪስ የተመለስነው። ጥሩ ዝግጅት አድርገናል። ከባለፈው ይልቅ ዘንድሮ በተሻለ ሁኔታ ተዘጋጅቼበታለሁ። ፓሪስ ላይ ትንሽ ጥሩ ነበረ፣ ጥሩ ተፎካካሪም ነበርኩኝ። መጨረሻ ላይ ትንሽ ማጋጠመኝ ነበረ፣ አንድ ሁለት ዙሮች ሲቀሩኝ ያው ያንን ቁጭት ደግሞ ያንን ያጣሁትን ነገር ደግሞ እዚህ ላይ ለመመለስ በጥሩ ተዘጋጅቻለሁ ከእግዚአብሔር።
በፓሪስ ኦሎምፒክ ርቀቱን በ1 ሰዓት ከ19 ደቂቃ ከ31 ሰከንድ በመግባት የኢትዮጵያን ክብረ ወሰን ማሻሻል የቻለው ምስጋና በአፍሪካ ወጣቶች ሻምፒዮና ለሀገሩ ወርቅ ማስገኘቱ የሚታወስ ነው። ከፍተኛ የሕግ ጥንቃቄ በሚፈልገው የእርምጃ ውድድር በዓለም ደረጃ ዳኞች በአፍሪካን አትሌቶች ላይ ተጽዕኖ መፍጠራቸው ትልቁ ፈተና መሆኑንም አያይዘው ተናግረዋል።
ብዙ ውድድሮች ላይ፣ እንደዚህ ዓለም አቀፋዊ ውድድሮች ላይ ጉልበት አለኝ ብለህ እንደፈለክ መሄድ አትችልም። ቴክኒካዊ ነገሮች አሉ፣ ዳኞች አሉ። አቅም ሙሉ full condition ላይ ሆነ ራሱ በቃ እንደፈለክ መሄድ አትችልም። ከጠመሙ ደግሞ እንደፈለጉ በቃ እኛን ጥቁር ላይ ትንሽ ጫና ስለሚያደርጉ እንትኖች ዳኞች ትንሽ ጫና ሊያደርጉብን ይችላሉና ይሄ በጣም በጣም challenge። አውሮፓ ሀገራቶችና ቻይናዎች፣ ጃፓኖች በዚህ field የታወቁ ናቸው። ያው ቢሆንም ውስጥ ጤነኛ ከሆንኩኝ ምንም ይሄን ያክል የሚያሰጋኝ አይደለም።
በቶኪዮ የዓለም አትሌቲክስ ሻምፒዮና የ20 ኪሎ ሜትር የእርምጃ ውድድር ዛሬ ሌሊት 7 ሰዓት ከ30 ላይ የሚጀመር ይሆናል። በካፍ ኮንፌዴሬሽን ዋንጫ የቅድመ ማጣሪያ የመጀመሪያ ጨዋታ ያደረገው ወላይታ ድቻ በአቻ ውጤት ጨዋታውን አጠናቋል። የኢትዮጵያ ዋንጫ አሸናፊ ወላይታ ድቻ ዛሬ በአዲስ አበባው የአበበ ቢቂላ ስታዲየም ከሊቢያው አልኢቲሃድ ጋር ያደረገውን ጨዋታ 0-0 በሆነ አቻ ውጤት አጠናቋል። በወላይታ ዲቻ በኩል ያሬድ ዳርዛና ካርሎስ ዳምጠው ለጎል የቀረቡ ሙከራዎችን ቢያደርጉም የጦና ንቦቹ በአቻ ውጤት ወደ መልሱ ጨዋታ አምርተዋል። በጨዋታው በክለባቸው በኩል ጥሩ እንቅስቃሴ መመልከታቸው የተናገሩት የወላይታ ዲቻ አሰልጣኝ ገብረ ክርስቶስ ቢራራ የመልሱን ጨዋታ ለማሸነፍ ከወዲሁ እንደሚዘጋጁም ለኢትዮጵያ ቴሌቪዥን ተናግረዋል።
ጨዋታው ጥሩ ነው። በሁለት መልክ ነው የምናየው። ከረፍት በፊት ትንሽ ቀዝቀዝ ብለን ነበር። ከረፍት በኋላ ግን የተሻሉ እድሎችን ፈጥረናል። ያው እድለኛ አለመሆናችን ነው እንጂ ጥሩ እንቅስቃሴ ነው። እንደ መጀመሪያ ኮንፌዴሬሽን ካፕ ጨዋታ ተጫዋቾች ያሳዩት ነገር መልካም ነው፣ ጅማሮ ነው ብዬ አስባለሁ። እነሱ ደግሞ ይበልጥ ሰዓት ለማባከን ይሞክሩ ነበር። Altitude ተጽዕኖ ስላለባቸው እናውቃለን። እኛ ኳሱን መፍጠን እንፈልጋለን፣ እነሱ ደግሞ ያቀዘቅዙን ነበረና ያ ትንሽ ያው ችግር ፈጥሯል። አጥቂና አሳ አንድ ነው። አጥቂ ጎል ካላገባ ጥገኛነቱ ያው ይሞታል ማለት ነው። እንደዛ ነው የምናየው። ግን ምንድነው እግር ኳስ ላይ አጥቂዎችን ስል ለማድረግ ከታች ነው የሚጀመረው። ከታች ጀምሮ በየጊዜው እየተሻሻለ መምጣት አለበት። እኛ በ2 ሳምንትና በ3 ሳምንት የዝግጅት ወቅት አጥቂን አናስተካክልም። ባለው ነገር ላይ አጥቂ ተፈጥሯዊ ነው ስለሆነ እሱ ነው ይዞት የሚመጣው። ይዞ የመጣውን ነገር እኛ እንጨምርለታለን። እንግዲህ እኛ ከእንደዚሁ ለመጫወት ነው የምንሞክረው። በእግር ኳስ ከሶስት አንዱ ነገር እናገኛለን። ግን ተጫዋቾች አሁን ድፍረቱ ይኖራቸዋል እንደፈለጉት ለመጫወትና ጥሩ ይሆናል ብዬ አስባለሁ።
ሁለቱ ቡድኖች የመልስ ጨዋታቸውን ቀጣይ ሳምንት አርብ ሊቢያ ላይ የሚያደርጉ ሲሆን፣ የሁለቱ ቡድኖች አሸናፊ በሁለተኛው ዙር የግብፁን አልመስሪን የሚያገኙም ይሆናል።
ከውጭ በእንግሊዝ ፕሪምየር ሊግ አምስተኛ ሳምንት መርሃ ግብር ነገ 1 ሰዓት ከ30 ላይ ማንቸስተር ዩናይትድ ከቼልሲ የሚያደርጉት ጨዋታ ይጠበቃል። እሁድ 12 ሰዓት ከ30 ላይ በኤምሬትስ አርሰናል ከማንቸስተር ሲቲ የሚያደርጉት ጨዋታም ከወዲሁ ትልቅ ግምት አግኝቷል። አብርሃም ተስፋዬ ተጨማሪ አለው።
ከታላቁ መድረክ የአውሮፓ ሻምፒዮንስ ሊግ መጠናቀቅ በኋላ የሊግ ውድድሮች ቅዳሜና እሁድ ሲመለሱ በአውሮፓ ተጠባቂ አምስት ታላላቅ ጨዋታዎች ይደረጉበታል። በእንግሊዝ አርሰናል ከማንቸስተር ሲቲ፣ ማንቸስተር ዩናይትድ ከቼልሲ እና ሊቨርፑል ከኤቨርተን ሲገናኙ፣ በጣሊያን ሮማ ከላትዚዮና በፈረንሳይ ኦሎምፒክ ዲ ማርሴይ ከፓሪስ ሴን ዠርመን ይጫወታሉ። ለ195ኛ ጊዜ የሚከናወነው የአርሰናልና የማንቸስተር ሲቲ ጨዋታ የፊታችን እሁድ በኤምሬትስ ይደረጋል። የመጨረሻ ሁለት የሊግና የአውሮፓ መድረክ ውድድሮቻቸውን በተመሳሳይ የጎል ልዩነት ያሸነፉት ሁለቱ ክለቦች ከያዟቸው ጥራት ያላቸው ተጫዋቾችና ተቀራራቢ የእግር ኳስ ፍልስፍናን ከሚከተሉት አሰልጣኞቻቸው አንጻር መርሃ ግብሩ እንዲጠበቅም አድርጎታል። ከአሰልጣኝ ሚካኤል አርቴታ ሹመት በኋላ በማንቸስተር ሲቲ የተወሰደበትን ብልጫ እያስመለሰ የሚገኘው አርሰናል ከሁለቱ ክለቦች ያለፉት አራት ግንኙነቶች ምንም ሽንፈት አልደረሰበትም። በሁለቱ ደግሞ አሸንፏል። ሲቲ በባለፉት 2 ዓመታትም ቢሆን ወደ ኤምሬትስ አቅንቶ አንድ ነጥብ እንኳን ማሳካት የተሳነው ሲሆን በአርሰናል በሁለቱም ጨዋታዎች ተሸንፏል። ከመምህሩ የቀዳውን የአሰልጣኝነት ልክ ዳግም መልሶ በመምህሩ ላይ መተግበር የጀመረው ደቀ መዝሙሩ አርቴታ በለንደኑ ቤት የተናፈቀውን ዋንጫ በባለፉት ዓመታት ማምጣት ባይችልም በሊጉ ከሚገኙ ታላላቅ ክለቦች ጋር ባለው የተሻለ የማሸነፍ ንጻሬ የተነሳ በሰሜን ለንደኑ ክለብ እንዲወደድም አድርጎታል። ይህ ግን ከዚህ ዓመት የሚዘልም አይመስልም። በተጫዋቾች ዝውውር ባልተለመደ መንገድ ዘንድሮ የተሻለ ተሳትፎ ያደረገው አርሰናል ውጥኑ በዓመቱ መጨረሻ በዋንጫ የታጀበ ጊዜን ማሳለፍ ነው። ለዚህ ደግሞ በሊጉ የተሻለ ቦታ ላይ የሚገኙ ክለቦችን በአሳማኝ መንገድ ማሸነፍ ይጠበቅበታል። ቡድኑ ከሊቨርፑል ጋር በነበረው መርሃ ግብር አሸንፎ መውጣት የሚችለውን ጨዋታ ከአሰልጣኝ ሚካኤል አርቴታ ጥንቃቄ የተሞላበት የጨዋታ ምርጫ ጋር ተያይዞ ፍሬያማ ሳይሆን ቀርቷል።